ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ፍትፈታ በአዲስ ነገር መተናል። እንግዲህ ያው እንደምታዩት አብርሽ በቃ በጣም አዝኗል፣ በጣም ተክዟል። ዛሬ ወንድሙና እህቱ እንግዲህ ሊያጥናኑት ወደ ቤቱ ሄደው ነበረ። በጣም አዝኗል ማለት ነው። በሁለት ቪዲዮ ነው የመጣሁት። በነገራችን ላይ ቪዲዮን ተወደዳችሁ share like እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ወደ ቤት የተቀላቀሉ ላችኋለሁኝ። እንግዲህ ያው ለፍትፈታ አንደኛ ሁኛለሁ ማለት ነው። ምን ይደረግ ብላችሁ ነው? ምን ይሰራ እንግዲህ ምን ሰልተን ይውልን ፍትፈታውንም ሰልተን አያውልም ብለዋል እንግዲህ። እና ዛሬ ያው አብርሽ እንግዲህ እንደው ምንም ቢመጣ ምንም ቢመጣ ከቤተሰቦቿ ጋር ሄጄ እጋፈጣለሁ ብሏል። እንግዲህ ከወንድሟ ጋር ሄዶ ሊጋፈጥ ነው ማለት ነው። እምቧ ሊል ነው እምቧ እኔ ወንዱ ሊል ነው። ወንድ ልጅ ቆለጠ ትላላችሁ እዚህ ጋር እንግዲህ አብርሽ በሩታ የመጣ ብሏል። እንግዲህ ቤተሰቦቿ ጋር ሄዶ ያው እንግዲህ ሊያደባልቀው ነው ማለት ነው። እኛም እናግዛለን እምቧ እንላለን። እኛም መጎንህ ነው ደግሞ እምቧ ለማለት አንደኞች ነን ብታይ የማዳም ቅመሞች ወይ ጉድ ወይ ጉድ! ግን አንድ ነገር ልንገራችሁ፣ ለምንድን ነው የማዳም ቅመሞች የተባልነው? እኛ የራሳችን የእናታችን ቅመሞች ነው። እዚህ አንድ ቀን እንትል ሲሉ አውጥተው ነው እንደ አሮጌ ቁና የሚወረውሩን ማለት ነው። ለምንድን ነው የእነሱ ቅመም የምንሆነው? የራሳችን ቅመሞች ብለን ብናወጣልን አይሻልም እንዴ? እና የራሳችን ቅመሞች አትጨናነቁ። እንግዲህ አብርሽ እምቧ ሊል ነው፣ እናንተም አብላችሁ እምቧ በሉ እና በቃ ብልሽ ይሄዳሉ ብሏል። ወደ አዲስ አበባ ነገ እገሰግሳለሁ ብሏል። ወይ ጉድ ወይ ጉድ! የዘንድሮ ድራማ ደግሞ በጣም ረዘመ። ተው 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 ነገር አለ ብሏል እንትላ እና በቃ እንግዲህ ነገ እየገሰገሰ ወደ አዲስ አበባ እየገሰገሰ ሸገር ሊገባ ነው። ከወንድሟ ጋር ሊጋፈጥ ነው። እንግዲህ ማን እንደሚያሸንፍ እንደው በእናታችሁ ስትደባደቡ ቪዲዮ ቀረጡልን። እኛም እምቧ እምቧ እንድንል እሺ። ሰምታችኋል፣ ሰምተሃል አብልሽ። ለነገሩ እኛ ቤት አንተ እኛ ነን እንጂ አንተ ቤት የምንዘፈዘፈው አንተ መዘወር ብለህ አታየንም። እኛ ነን እንጂ ከአንተ ቤት ተዘፍዝፈን የምንውለው ምን ለቀቀ ምን መጣ እያልን አይድላችን። እናንተ የኢትዮጵያን ትሎች እኮ ግን እናንተ ታለቅሳላችሁ፣ እኛን ታስረቅሳላችሁ። አንድ ቀን እንኳን መታችሁ like እና share አድርጋችሁልን አታውቁም። እስቲ ይሄንንም የማዳም ቅመሞች ብቻ የምትሉት የማዳም ቅመሞች እኛ ባንኖር ቪዲዮአቸውን የሚመለከት የላችሁ የለም ነበር። ይህን prank የምትሰሩንን ማለት ነው። በ prank እያጣደፋችሁን በወዳ በወዲህ በዛ አለቀስኩ ትላላችሁ፣ በዛ አበድኩ ትላላችሁ፣ በዛ በጨጭኩ ትላላችሁ። እኛ ዳገባን እኮ ዛሬ ደግሞ እኔ የምነቅራለሁ አለች እኮ እኔ የምበጭጫለሁ አለች ሀይሚ። እንግዲህ ወይ ሀይሚ ወይ ሀይሚ ሩታ ታልመጣች እኔ የምበጭጫለሁ እሱ ብቻ አይደለም ብላለች። እንግዲህ በጭጫ ጋሽዬ ዱላውን ይዞ ቆጭ ነው የሚለው። ቅንድብ ቅንድብሽን ይራጭሻል ጋሽዬ በዱላ። እበጭጫለሁ እበጭጫለሁ እያላችሁ ኧረ ተው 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 አትበጭጩ። መበጨጭ ጥሩ አይደለም። ጉድ እኮ ነው። እዛ prank እንሰራለን ብላችሁ እንደዚህ ስትጫወቱ እናንተው እንዳትበጭጩ እና እውነቴ ነው የምላችሁ። እንግዲህ ችምቦ ወንድ ልጅ ቆረጠ እያለ ነው አብርሽ። እንደው ጉድ እኮ ነው ዘንድሮ። ኧረ ተው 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 ተው፣ እዛው ቁጭ ብላችሁ እዛው ድራማ አትስሩብን። ተው ተው እናንተ ሰዎች ተው፣ በኋላ ያስተዛዝበናል። ለምን አንዱ ይበልጠናል፣ ለምን አንዱ ይበልጠናል እያላችሁ እስቲ እንደው ደህና ነገር እየሰራችሁ አንጡ ማለት ነው። ወደ ሁለተኛው ቪዲዮ ደግሞ ፍቅር ነች። ፍቅርም እንግዲህ ወደ ማልቀሱ ሄዳለች ማለት ነው። ዛሬ በቃ እናቴን ዘቀዘቋት ብላ እሷን ማልቀስ ጀምላለች። እንግዲህ በእናቴ የመጣ እያለች ነው። አይ ዘንድሮ ልቅሶ ቀጠለ ማለት ነው። ደስታ ቀዘቀዘ። ቡታጅራ ላይ እንዳለ በልቅሶ ልቅሶ በልቅሶ ታጀቡ እኮ። አሁን ደግሞ የረቅሶ prank ጀምረዋል። እናቴ የደስታው እንትላለና የደስታው አለቀባቸው መሰለኝ። ኧረ እናንተ አታልቅሱብን እየመጣችሁ እንዴ! የቤታችሁን ችግር እዛው ቁጭ አልጉ እንጂ እዚህ እየመጣችሁ የምትነፋለቁት ምን ሆናችሁ ነው? ኧረ ጉድ! እኛ ዳገባን እኮ ትናንትና ሩታ ስታለቅስብን ነበር። አንቺ ደግሞ አሁንስ የኮለች ያስመሰለብሽ ፍቅርዬ፣ እግዚአብሔርን እውነቴን ነው የምልሽ።
እንዶ ዛሬ እንዴት ወጥተሽ ቪዲዮ ትሰሪያለሽ? እንደዛ ትናንትና ሩታ ስታነባ እኛ ብለን ስናነባ፣ አንቺም ስታነብ እኛም አብረን ስናነባ፣ አረ ዳገባን ዘንድሮ። ተውኝ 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 ተውኝ። የራሳችን ቅመሞች እዳ ገባን እዳ ገባን እና እየተደባደባችሁ ነው አሉ ደግሞ የሩታ አድናቂዎች እና የፍቅር አድናቂዎች ማለት ነው። ታልቃችሁ ነበር ደግሞ ተነሳባችሁ። እንዲ አይድላችሁ እናንተ ደግሞ አትበጣበጡ። እነሱ ዝም ብለው ነው እኛን ሊያበጣብጡ ነው እንጂ ምንም በቃ ምንም የአንድ አካባቢ ልጆች ናቸው። ውሸታቸው ነው። Prank እየሰሩ ነው። ድራማ እየተጫወቱብን ነው። እንዴ እኛም ነቅተናል። ነቂዎች ነን። እንስራባችሁ ብለን ነው እኛም እናቴ ነቅተንባችኋል። እንዴት እንደምትጫወቱብን እኛም እየተጫወትንባቸው ነው። ውሸት ነው። የማዳም ቅመሞች እያለቀሱ ሆስፒታል ገቡ። አንገባም። ኧረ ምን በወጣ እንዲህ ራሳችንን እንጠብቃለን እናቴ። ሙቀቱ ሙቀቱ ልባችንን እየደከመ ነው ሆስፒታል የምንገባው እንጂ እኛ ምንም አልሆንም። በእናንተ ስትፈልጉ ተፈናከቱ፣ ስትፈልጉ እንትል ይዛችሁ ተፈናከቱ። እኛ ምን አገባን እንዴ? ግማሹ እየመጣ ያለቅሳል። እኛ ትዕግስታችንን እኮ አስጨረሳችሁት። አሁንስ እንዴ ደህና ነገር አሳዩን እንጂ ምን ሆናችሁ ነው? ግማሹ ሲያለቅስ፣ ግማሹ ሲደባደብ፣ ግማሹ ምን ሲል፣ ግማሹ ልብሱን ቀዶ ኧረ የቱ እስቲ ስንት ጀግኖች ስንት ጎበዞች ልጆች አሉ። እኛ እኮ ነን ግን እናንተን እንደዚህ ካናታችን ላይ የወጣናችሁ ማለት ነው። ስንት አዲስ አበባ ውስጥ የሚሰሩ ስንት ዩቲዩበሮች አሉ፣ የተቸገሩ የሚረዱ፣ የተራቡ የሚያጠጡ። ለምሳሌ ማለት ነው እና አብነት አሉ። ማነው አደራው ማነው? ወይ ጉድ ስሙ ጠፋብኝ። ደግሞ እሱ አለ። እንዲህ እነሱም ብንከታተል ደግ ደግ ጥሩ ጥሩ ነገሮች የኢትዮጵያን ሕዝብ ጥሩ ነገር ጥሩ ደረጃ የሚያደርሱትን ለምን አንከታተልም? እነዚህ እየተነፋረቁ የሚመጡትን የምንከታተለው እንዴ? ለምን በእነሱ አንሰራም? ለምን እነሱ ታዋቂ አይሆኑም እንዴ? እነዚህ እኮ በቃ አሁንማ ገንዘብ እንጂ ራሳቸውን ሲያዞራቸው ዶላር ራሳችንን እኛ ላይ ዞሩብን እንዴ! ተው እንጂ ተው እንጂ እንዴ! ምን ሆናችሁ ነው? ትናንት አንዱ ያለቅሳል፣ ዛሬ አንዱ ያለቅሳል። በልቅሶ ሆነ እንዲያሁንስ ዶላር የሚታፈሰው ለምን እኛ ወተን አናለቅስም? እናቴ እንደውም እኛማ ብሶት አለብን እናቴ። ቤተሰቦቻችን እዚያ እየተጨፈጨፉ ነው። በአማራነታችን እየተጨፈጨፍን ነው። ስለዚህ ብሶት ስላለብን እኛም እየወጣን እናለቅሳለን ከዛሬ ጀምሮ ማለት ነው። እንዴ እንደዚህማ አይናቸውን አፈጣቸው የምታውን ተሆነ እናቴ እንዲሁ እንትላችንን ቢክሳችንን ተቀብተን በቃና አረብ ቢክስ አንፈልግም እኛ። ብሶቱ ያስለቅሰናል፣ ሙቀቱ ያስለቅሰናል፣ ስንት የሚያስለቅሰናል። ማልቀስ ብንፈልግ ግን እኛ ጎበዞች ነን፣ ስራችንን እየሰራን ነው። በእናንተ እንትን የምንለው ማለት ነው። በእናንተ ቪዲዮ እናንተ ፍትፈታ የምንፈተፍተው ማለት ነው። ስራችንን እየሰራን ገንዘባችን፣ እናንተ ደግሞ በልቅሶ ዶላር እያፈሳችሁ ነው እንዴ። አንዱ ሲያለቅስ ታየ ተነስቶ አንዱ ያለቅሳል። አንዱ prank ሲሰራ ታየ አንዱ ተነስቶ prank ይሰራል። እንዴ ምነው ትጫወቱብናላችሁ? ምን ሆናችሁ ነው? እግዚአብሔርን እውነቴን ነው የምላችሁ፣ አትጫወቱብን እንዴ። እኛ ምን ናራችንን የሚያዞረን መቼ አጣን እናቴ። የሀገራችን ሁኔታም ናራ ያዞራል፣ እንኳን እናንተ ተጨምራችሁብን ማለት ነው። አሁን ደግሞ እናቴን ሰደቧት ከሚዲያ ላይ እናትሽን ታወጣሽ ዛዳ ዝም ሊሉልሽ ነው እንዴ? እንዴ እናቴን ሰደቧት፣ እናቴን ሰደቧት፣ አሰደብኳት። ሚዲያ ላይ ተወንሽ የስንቷ እናት እየተሰደበች ነው ያለችው፣ ምንም በማታውቀው ማለት ነው። ስለዚህ እናንተ በእናንተ ጥፋት እናቶቻችሁን አታሰድቡ። ስነ ስርዓት ይዛችሁ አሁን ፍቅርዬ በጣም አሪፍ ነገር ነበር የምትሰሪው፣ በጣም በጣም አሪፍ ነገር ነው የምትሰሪው ማለት ነው። ግን አሁን ደግሞ ዛሬ ደግሞ በልቅሶ መጣሽ። እንግዲህ ኮልጅሽ መሆን አለበት እሱ ኮልጅሽ መሆን አለበት ፍቅርዬ። አንቺ ስትፍለቀለቂ ነው እንጂ ስታረቅሽ አያምርብሽም እንዴ። ትናንትና ሩታ እንደዛ ይኗን ቢክሷን ተቅለቅልቃ እንደዛ አይኗ በርበሬ እስከሚመስል ድረስ እንዲሁ ለልቅሶ እንደዚህ ምን አቃጠላችሁ እናቴ? ኧረ ስንት የሚያስለቅስ ወገኖቻችን እየሞቱ ነው። ስንት የሚያስለቅስ አለ ለእናንተ እንደዚህ እየወጣን የምናለቅሰው ማለት ነው። ኧረ ተው፣ ኧረ ተው፣ የራሳችን ቅመሞች ተው፣ ራሳቸውን ጠብቁ። ዘወር ብለው አያዩዋችሁም። እኔም ምላችሁ እኔ እግዚአብሔርን ነው የምላችሁ።
ዊና ብቻ ነው ያስለቀሰኝ፣ ሌላው ሰው አላስለቀሰኝም። እሱም የመጀመሪያ ስለሆነ ነው፣ የመጀመሪያው ስለሆነ ነው እንጂ እንዲህ ለምንድን ነው የማለቅሰው? እነሱ እኮ ደልቷቸው ነው የሚያለቅሱት። እንዲህ እኔ ምን ቤት ነኝ የማለቅሰው እነሱ ስላለቀሱ? እንዲህ ያልቀሱ ተፈለጉ። እኔ ስንት ወገን እያለቀ ነው፣ ለእነሱ አላለቅስም እንዴ? ሁ ጉድ እኮ ነው እንዴ! ተው እንጂ። ትናንት አንዱ ያለቅሳል፣ ዛሬ አንዱ ያለቅሳል፣ ልብሱን ይቀደል፣ አበድኩ ይላል። እኛ የምንበድላችሁ እንዴ? እኛ ብናብድ አውጥተው ነው የሚጥሉን። እናንተ እንኳን እዛው ግደገፍገፍ አድርገው መቼም የኢትዮጵያ ሕዝብ ለተጎዳ ደራሽ ነው፣ ይጠጋግኗቸዋል። እኛም ማን ይጠጋግነናል? እውነቴን ነው የምላቸው። እንግዲህ ይህን ቪዲዮ ከወደዳችሁ share፣ like እያረጋችሁ እኔ ለናብለሽ አድረሱልን። እናንተ መታችሁ አንድ like እንኳን አታረጉንም። አንድ ቀን እንኳን sub አታረጉንም። አንድ ቀን እንኳን share አታረጉልንም። እኛ ተዘፍስፈን የእናንተን ቪዲዮ ስናይ እንውላለን። የማዳም ቅመሞች አይዟችሁ ትሉናላችሁ። እያስለቀሳችሁን አይዟችሁ እንዴ! ምንድነው አይዟችሁ? እኛ አይዟችሁ ምን ይሰራልናል? ምን ይሰራልናል? መታችሁ ቪዲዮአችንን share like በርቱ ስትሉን ነው እንጂ ምን ባፍማ እኔማ እየወጣሁ አይዞኝ እላለሁኝ። ምን አይዟችሁ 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 ኪስ ይገባል እንዴ? እየመጣችሁ share አድርጉልን፣ sub አድርጉን። ምን አለበት ዝም ብላችሁ እኛ ስታለቅሱ እያለቀስን አይደል እንዴ? ሆ ምን ሆናችሁ ነው? እግዚአብሔርን ካሁን በኋላ እያለቀሳችሁ ብትመጡ እኔ በበኩሌ እንደው ትንሽ እንትል ብዬ ነው እንጂ እኔ አልሰራም። እንደው ታሁን በኋላ በልቅሶ ማለት ነው። አሪፍ ነገር ይዛችሁ ተመጣችሁ በአሪፍ ነገር ነው የምሰራው። ነገ ደግሞ እንግዲህ አዲስ አበባ መጥተህ ልታለቅስ ነው። በሉቸው sub like አድርጉ።